የእንስሳት አይኖች ዓለምን የሚያዩበት አስገራሚና ለየት ያለ መንገድ። የእንስሳት አይኖች ዓለምን የሚያዩት ከሰው ልጆች እጅጉን በተለየ መንገድ ነው። ሁሉም እንስሳቶች የየራሳቸው እይታ ሲኖራቸው፣ የአንዳንዶቹ እንስሳቶች እይታ ግን ከማስገረም አልፎ ለማመን የሚከብድ ነው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ አብዛኛው የዓለም ሕዝብ የማያውቀውን እንስሳቶች እንዴት ዓለምን እንደሚያዩ ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ስምንተኛ፣ rat vision። እስኪ በመጀመሪያ አይጦች እንዴት እንደሚያዩ ላስቃኛችሁ። አይጦች እንዴት ነው የሚያዩት ብላችሁ አስባችሁ ታውቃላችሁ? የአይጦች እይታ ከሰው ልጆች እይታ እጅጉን የተለየና አስገራሚ ነው። እንደምትመለከቱት እይታቸው እጅጉን ፈዛዛ ሲሆን በተጨማሪም ቀይ ቀለምን መለየት አይችሉም። ከአይጥ እይታ አስገራሚ የተባለው አይጦች ነገሮችን ሲመለከቱ በዝግታ ወይም በ slow motion ነው። ለዚህም ነው አይጦች እጅጉን ፈጣን የሆኑት። በተጨማሪም አይጦች ሁለቱን አይኖቻቸውን በተለያየ አቅጣጫ ማንቀሳቀስ ይችላሉ። ይኸውም በአንዴ ሁለት እንቅስቃሴ ማየት እንዲችሉ ያደርጋቸዋል። በዚህም ምክንያት አስደናቂ እይታ ካላቸው እንስሳቶች ውስጥ በዋነኝነት ተመድበዋል። ሰባተኛ፣ cat vision። አሁን ደግሞ ድመቶች እንዴት እንደሚያዩ ተመልከቱ። ከሰው ልጆች ጋር ሲነጻጸር ድመቶች የሚያዩት በዚህ መልክ ነው። ድመቶች በርካታ ቀለምን መለየት የማይችሉ ሲሆኑ ብዙውን ጊዜ ቀለሞችን የሚመለከቱት በቢጫ፣ በቡኒና ሰማያዊ ቀለሞች ነው። በተለይም ቀይና አረንጓዴ ቀለሞችን መለየት አይችሉም። ሌላው ከድመቶች አስገራሚ እይታ መካከል ድመቶች በጨለማ ጥርት አድርገው ማየት መቻላቸው ነው። ይኸውም ከሰዎች ጋር ሲነጻጸር ድመቶች በጨለማ ውስጥ በ6 እጥፍ ከሰው ልጆች አጥርተው ማየት ይችላሉ። ስድስተኛ፣ snake vision። በርካቶቻችሁ የምትፈሩትንና የምትጠሉትን እንስሳ እይታ እንመልከት። እባቦች ሙሉ በሙሉ በሚባል ደረጃ color invert ናቸው። ይኸውም ዓለምን የሚያዩት በዚህ መልኩ ነው። ቢሆንም ግን የእባቦች አንድ አስገራሚ እይታ አላቸው። ይኸውም የእባብ አይኖች ከእንስሳቶች ውስጥ የሚወጣውን infrared radiation የመለየት ብቃት አለው። በዚህም ምክንያት እንስሳቶችን በሙቀታቸው ብቻ ከሌላ ነገር ለይቶ ማየት ይችላል። አምስተኛ፣ dog vision። በበርካቶቻችሁ ቤት ውስጥ የሚገኙት የውሾች እይታ እንዴት ይመስላችኋል? ለማታውቁት ውሾች ከሰዎች ጋር ሲነጻጸሩ ዓለምን የሚያዩት በዚህ መልኩ ነው። እይታቸው ከሰዎች ጋር ሲነጻጸር የዚህን ያክል ልዩነት አለው። ውሾች ቀይ፣ ብርቱካናማና አረንጓዴ ቀለምን መለየት አይችሉም። በዚህም ምክንያት ብዙውን ጊዜ ውሾች የሚያዩት በ black ና white ነው። በተጨማሪም ውሾች ከሰው ልጆች ጋር ሲነጻጸሩ ከረጅም ርቀት የማየት ብቃት አላቸው። አራተኛ፣ bird vision። በርካቶቹ የአዋፍ ዘሮች እይታቸው እጅጉን አስገራሚና ከሰው ልጆች የተሻለ የሚባል ነው። ከአዋፍ ዘሮች ውስጥ ደግሞ በእይታቸው በርካቶች የሚገረሙባቸው ንስር አሞራዎች ናቸው። እነዚህ የወፍ ዘሮች በሚያስገርም መልኩ አይናቸው አልትራቫዮሌት ጨረሮችን የመለየት ብቃት አለው። በተጨማሪም ንስር አሞራዎች ከ1 ማይል ወይንም ከ1600 ሜትር በላይ ርቀት ላይ ያሉ ነገሮችን አጥርተው የማየት ብቃት አላቸው። ይኸውም ለሰው ልጆች ምንም ከማይታይበት ቦታ ላይ ንስር አሞራዎች ግን አይጦችን ጭምር ለይተው የማየት ብቃት አላቸው። ከንስር አሞራዎች በተጨማሪ እጅጉን አስገራሚ እይታ ያላቸው የአዋፍ ዘሮች እርግቦች ናቸው። የእርግብ አይኖች ነገሮችን እጅጉን አጉልቶ የማየት ብቃት አለው። ይኸውም ሰዎች ከርቀት ቀለሙን ብቻ የሚያዩትን መንገድ፣ እርግቦች ግን መንገዱ ላይ ያለውን ስንጥቅ ጭምር የማየት ብቃት አላቸው። በተጨማሪም ትንንሽ ወፎች ዓለምን የሚያዩት በዚህ መንገድ ነው። ቀይ፣ ሰማያዊና አረንጓዴ ቀለሞችን የመለየት ብቃት የላቸውም። ስለሆነም ዓለምን የሚያዩት በሮዛማ ቀለም ነው። ታዲያ አዕዋፋት አስገራሚ እይታ ካላቸው እንስሳቶች ውስጥ ዋነኞቹ ናቸው። ሶስተኛ፣ frog vision። እስኪ አሁን ደግሞ እጅጉን አስገራሚ የሆነውን የእንቁራሪቶች እይታ እንመልከት። እንቁራሪቶች ማየት የሚችሉት የሚንቀሳቀስ ነገርን ብቻ ሲሆን ከዛ ውጭ ግን አይናቸው blurred ነው። ታዲያ ከእንቁራሪቶች አስገራሚው ነገር ሲያዩ የፈለጉት ነገር ላይ ብቻ ማተኮር ይችላሉ። ብዙዎቻችሁ ስልክ ካሜራ ላይ ይህንን የፎቶ አነሳስ ታውቁት ይሆናል። ታዲያ የእንቁራሪቶች አይንም በተመሳሳይ መልኩ አንድ ነገር ላይ ብቻ focus አድርጎ የተቀረውን blur ማድረግ ይችላል። በተጨማሪም እንቁራሪቶች ልክ እንደ ድመቶች ሁሉ በጨለማ ውስጥ ጥርት አድርገው ማየት ይችላሉ። ከዚህ ውጪ እንቁራሪቶች ሳይንቀሳቀሱ ፊት ለፊታቸው ያለውን ጨምሮ በሁለቱም ጎናቸው ያለውን ነገር በአንድ ጊዜ ማየት ይችላሉ። ታዲያ ስንቶቻችሁ እንቁራሪቶች እንደዚህ እንደሚያዩ ታውቁ ነበር?
ሁለተኛ፣ horse vision። የፈረስ እይታ ሰዎች ከሚያስቡት በላይ እጅጉን የተለየ ነው። የፈረስ አይኖች በጎንና በጎን በኩል ሲሆኑ ይኸውም በሁለቱም አቅጣጫ የሚመጣባቸውን ነገር በአንድ ጊዜ እንዲያዩ ያስችላቸዋል። ነገር ግን ፈረሶች ከፊት ለፊታቸው የሚመጣውን ነገር የማየት ብቃት የላቸውም። በተጨማሪም ፈረሶች የሰዎችን ያክል ብዙ ቀለሞችን የመለየት ብቃት የላቸውም። ብዙውን ጊዜ የሚያዩአቸው ምስሎችም በቢጫ፣ ሰማያዊና ግራጫ ቀለም ነው። አንደኛ፣ lizard vision። ከሰው ልጆች እጅጉን የተሻለ እይታ ካላቸው እንስሳቶች ውስጥ እንሽላሊቶች ዋነኞቹ ናቸው። እነዚህ እንስሳቶች ሰዎች የሚያዩአቸውን ቀለሞች የማየት ብቃት አላቸው። በተጨማሪም የሚያዩአቸው ቀለሞች ከሰው ልጆች ይልቅ የደመቁና ጥርት ያሉ ናቸው። በጨለማ ውስጥ ቢሆንም ከሰው ልጆች በተሻለ መጠን የማየት ብቃት አላቸው። ከረጅም ርቀትም ጥርት አድርገው ማየት ይችላሉ። በተጨማሪም ሳይንቀሳቀሱ በዙሪያቸው ያለውን ነገር ሁሉ ማየት ይችላሉ። አይኖቻቸው ለየብቻ የሚንቀሳቀሱ ሲሆን ይኸውም በአንዴ ሁለት ምስሎችን ማየት ያስችላቸዋል። ውድ የዜና አዲስ ተከታታዮች፣ በቪዲዮው እንደተደሰታችሁ አልጠራጠርም። ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።